በቃ ክብሯን ሳትነኪ ማውራት አትችይም?
ፈቅደሽ ካልሰጠሽኝ እኔ በግዴታ እቀበልሻለሁ።
ዝም በይ።
እንጨት አይደለም ፌሮ ራሱ ብሰድባት እንዴት ደስ ባለኝ።
ታዲያ እኔ እኮ ጠላትሽ አይደለሁም።
ባሌን ከቅፌ እየነጠቅሽ ሚጢጢ ሰይጣን ነሽ።
ወራዳ ወራዳ የአክስትሽ ልጅ የተሳሳተ ቦታ ላይ የተገኘ።
አልቀቀው።
ጥሩ ትምህርት ይዝ
ተነስ። አንተ ነህ ጭራሽ እንደዚህ የምታደርገው?
ይኸውልሽ እኔ ሆኜ እንጂ ማለት ነው እገለው ነበር።
ዞር በል እስኪ። ልጁ ለራሱ እኮ ገና አልነቃም። ባንቴሮ ነግሬህ ነበር እኮ ልጁ በእንቅልፍ ልቡ እንደሚሄድ።
ማነው እዚህ ያመጣኝ?
ከአንተ ጋር በኋላ እንነጋገራለን። እሺ ና ተነስ፣ ና ተነስ፣ ና ተነስ፣ ውጣ።
የምን ድራማ ነው ሰው?
አልጨረስንም። እሺ እኔ እናንተ
አይዞሽ፣ ጎዳሽ? ደህና ነሽ? ደህና ነሽ? እሺ ጎዳሽ
አንተ መጥተው አጠገቤ እስከሚወድቅ ድረስ ምንም ማስታውሰው ነገር የለም።
ማለት?
እንቅልፍ ወስዶኝ ነበር።
ለማንኛውም ለሁሉም ነገር ይቅርታ። ስለ background ኡ ለእኔ ልነግረኝ ይገባት ነበር ሮዛ።
አንተ ምን አጠፋክ?
የዋህ ነሽ አይደል ሉሊት? እኔና ሮዚ ማለት እኮ አንድ ነን።
አትጨነቅ። አንተ እኮ ለእኔ ምን ያህል እንደምታስብ አውቃለሁ።
ሰው መሆናችንን መዘንጋት የለብሽም። ወደዚህ ምድር እኮ የምንመጣው ለመራባት ብቻ አይደለም፣ እርስ በርሳችን ተደጋግፈን ለማደግ ነው።
ከወላጆቼ ቀጥሎ ለእኔ የሚጨነቅልኝ ሰው አንተ ብቻ ነህ።
አትጨነቂ። አንቺ ማለት የዋህና ንጹህ ሴት ነሽ። አንቺ ውስጥ መልካምነት ይታየኛል። ይህ መልካምነት ደግሞ እስከ መጨረሻው ድረስ እጠብቀዋለሁ። አንቺ ማለት እኮ ነጭ እርግብ ማለት ነሽ።
ነጭ እርግብ?
አዎ፣ ነውር የሌለባት ሰላምን በአካሏም በነፍሷም ተሸክማ የምትኖር ነጭ እርግብ ማለት ነሽ አንቺ። ይህንን ደግሞ ማለት ነው ማንም ክፉ ሰው እጁን ሊያሳርፍበት አይደለም ማለት ነው። ጥላውን እንዲያጠላ ደግሞ አልፈቅድለትም።
አመሰግናለሁ።
እንዳልነካሽ አምናለሁ።
አልነካኝም።
በቃ እንዳትቀየሚ። በእንቅልፍ ልባቸው ተነስተው ብዙ ተአምር የሚሰሩ ሰዎች አሉ።
ተአምር?
ይኸውልሽ conscious mind ኣቸው ሲያንቀላፋ unconscious mind ኣቸው ይነቃና በእድሜ ልካቸው አድርጎት የማያውቁትን ነገር በእንቅልፍ ልባቸው ሊያደርጉ ይችላሉ። ይህ ደግሞ በጣም ለነሱ አደገኛ ነገር ነው።
ይገርማል።
የሚያደርጉት ነገር ጥሩም ነገር መጥፎም ነገር ሊሆን ይችላል። ለዚህ ነገር ደግሞ know-how የላቸው።
በጣም ነበር የደነገጥኩት።
ከኔ በላይ?
አንተማ እግሬ ስር ዘረርከው እኮ።
ከእንደዚህ አይነት አደጋ ልጠብቅሽ እኮ ነው ያመጣሁሽ። ግን በእንዘላልነቴ አደራዬን ልበላ ነበር።
በጭራሽ ይሄ ያንተ ጥፋት አይደለም።
No፣ በሩን ቆልፈሽ መተኛት እንደነበረብሽ መንገር ነበረብኝ።
እንዴት ከፍቶ እንደገባ አላውቅም።
ማለት በሩን ቆልፈሽው ነበር እንዴ?
አዎ።
እሺ፣ አንቺ ለማንኛውም ተረጋግተሽ ተኝ። እሺ፣ በቃ ተኝ፣ ነገ እናወራለን።
ቆይ እንዴት ክፍሏ ገባክ?
ቁልፏ ነበረኝ።
ከየት አምጥተህ?
ሰታኝ።
ምን አልክ?
ባክሽ ከአንቺ ወስጄ ነው።
እኮ ሰርቀህ።
አይ ደጅ ጠንቼ ሮዛ ያስፈልገኝ ነበር። ትሰሚኛለሽ? ያችን እምቡጥ ልጅ ለማግኘት የገሃነም በር ቢሆን ከፍታለሁ። እሺ?
አታስብ። ለእንዳንተ አይነቱ ጨካኝና አረመኔ ሰው መቼም ገሃነም ተዘግታ አታውቅም። እሺ?
በእርግጥ ለዛች እምቡጥ የሚሆን ቦታ እዛ የለም።
ማለት?
እዛማ ባንቺና በመሰሎችሽ ስለተሞላ።
አንተ ግን እዛም ብትሆን ካባ ያረጉ ነበር። እሺ?
እኔ ምልሽ
ምን?
ቆይ ለባልሽ በእንቅልፍ ልቡ የመነሳት ችግር አለበት ያልሽው ሀሳቡ እንዴት መጥቶልሽ?
ምክንያቱም ሁሌም እንዳንቀላፋክ ስለሆነ ነው።
በየትኛው ዘመን እንደምትኖር አይገባኝም። ባንቴሮ፣ ከክንድህ ይልቅ ጭንቅላትህን ተጠቀም እሺ። የምትፈልገውን ነገር በፍቃዳቸው እንዲሰጡህ እንጂ እንደነጠቅካቸው እንዲያስቡ እንዳታደርግ እሺ።
አይገርምሽም? ለእኔ ሰጡኝም ነጠኩኝም ያው ነው። እሺ።
ተጠያቂነትም የሚባል ነገር አለ።
ደንታ የለኝም።
ታዲያ ለዛ እኮ ነው አንቀላፍተሃል የምልህ።
ስሚ፣ ይሄ ደንባራ ባልሽ መጥቶ በእንቅልፍ ልብ እንደምትሄድ የሚያሳይ ማስረጃ አምጣ ቢለኝስ?
አሁንም እንደተኛ ነው እና ለዘላለም አይነቃም እለዋለሁ። ቆይ ምን አይነት ጥያቄ ነው የምትጠይቀኝ አንተ? ለዴቭ ባለጌና ጋሰስነትን መናገር አልቻልኩም ነበር። ለዛ ነው ይሄን ጅልነትህን ለመሸፈን ስለ ይሄን ሀሳብ ያመጣሁት። ነገ ደግሞ ቢጠይቅህ ማስረጃውን ትሰጠዋለህ። አለቀ።
እኮ ከየት አምጥቼ?
አላውቅም።
ሮዛ ይኸውልሽ፣ ይሄ ግትር በሆነው አመልሽ እያሳመምሽኝ ነው።
ይኸውልህ ባንቴሮ ተጠንቀቅ። ጨዋታውን እያበላሸው ነው። የምትሰራው ስራ ጥሩም ይሁን መጥፎ በጣም disciplined መሆን አለብህ። ምንድነው የምታፈጠው?
ጡቶችሽን ልንተራሳቸው።
ዴቭ ክንድህን ያንተርሰዋል።
ትሰሚኛለሽ? ወደዛ ወደ ጨለማ እስር ቤት ድጋሜ መግባት አልፈልግም። የምገባም ከሆነ ግን ባልሽን ደፍቼው ነው የምገባው። እሺ እንዳትረሽ።
እሺ ይቅርታ።
ያንተ ይቅርታ የተሰበረ ያክስቴ ልጅ አፍንጫ ቢመልስልኝ መሰለህ?
ይቅርታ አካላዊ ቁስልን ሳይሆን የውስጥ ቁስልን ነው የሚፈውሰው።
ይቅርታም ማለት ካለብህ እኔን ሳይሆን ባንቴሮን ነው። እሺ።
እሺ ጠይቀዋለሁ።
በጣም ጥሩ። ለዚህ እኮ ነው ያገባሁህ።
ለምን?
ላመንክበት ነገር ዝቅ ከማለት ወደ ኋላ ስለማትል ነው።
ስህተት ከሆነ የሰራሁት ዝቅ ለማለትና ይቅርታ ለመጠየቅ ዝግጁ ነኝ።
ግን ያደረግከው ነገር ምንም ቢሆን ተቀባይነት የለውም።
ቆይ በዚህ ሌሊት ክፍሏ ውስጥ ሲገኝ ምን ማድረግ ነበረብኝ?
አንተ ራስህ በዛ ሰዓት ቆይ ምን ልታደርግ ወደዛ ክፍል ሄድክ?
ቤት ውስጥ የሚደረግ ምንም አይነት እንቅስቃሴ አያመልጠኝም።
ምንም ቢሆን ግን ለዛች ምናምንቴ ጥገኛ ባላገር ስትል የአክስቴ ልጅ ላይ እጅህን ማንሳት አልነበረብህም።
በቃ ክብሯን ሳትነኪ ማውራት አትችይም?
ምን ነው ቆረቆረ?
አይ ገርሞኝ ነው።
ምኑ ነው የሚገርምህ?
እሷን ዝቅ ካላደረግሽ አንቺ ከፍ ያልሽ አይመስልሽም አይደል?
ያቺን ንፍጣም ገጠሬ ከኔ ጋር እያወዳደርካት ነው።
ዝም በይ!
ለምን አትመታኝም? ና ምታኝ፣ ና ምታኝ።
ይኸውልሽ አትፈታተኝ።
ብፈታተንህስ?
እሺ በቃ እንርሳው።
ቆይ ያደረግከውን ነገር አጨብጭቤ የምቀበልህ ነው እንዴ መሰለህ?
እና የሆነ ነገር እስኪያደርግ እጄን አጣምሬ ማየት ነበረብኝ?
ጤነኛ አይደለም አልኩህ እኮ። አንተ ለምንድን ነው የማሰማኝ?
እንዴ ጤነኛ ሆነም አልሆነም ድርጊቱን አይቀይረውም። እኔ በፍጹም አሁንም ወደፊትም እንደዚህ አይነት ነገሮችን ልታገስ በፍጹም አልችልም። እሺ።
ቆሚያች ራሴን በደንብ ያስተዋውቅሻል መሰለኝ።
አስፈላጊ ነው ብዬ አላስብም።
አንድ ቤት እኮ ነው የምንኖረው።
እና ቢሆንስ?
ስለዚህ አንዳንድ ነገሮች ማወቅ አለብሽ። ስለ እኔ ምንም ነገር ግር እንዲልሽ አልፈልግም። እሺ?
እንቅልፍ ልብ የምታደርገው ማለት ነው።
እሱንም ያካትታል። እሺ?
አስበህበት ያረከው ነገር ነው ባንቴሮ። ምናልባት ሮዛ ያንን ምክንያት ባትወልድልህ ኖሮ አሁን እዚያ አትኖርም ነበር።
አንቺ ምላጭ!
ዴቭን እየዋሸው ሮዛም ላንተ እየዋሸችልህ ብዙ ጊዜ መቆየት አትችሉም።
ምን ነግረዋለሁ ነው ያልሽው?
አስፈላጊ ከሆነ ነግረዋለሁ።
ትሰሚኛለሽ? ከዛ በፊት እኔ አንቺን ምላስ ቆርጥልሻለሁ። እሺ?
እያስፈራራኝ ነው።
እንደፈለግሽ ማሰብ ትችያለሽ። የሚገርምሽ ነገር እኔ በህይወቴ በጣም ብዙ ሰዎችን ቀጥቻለሁ። እሺ? በሞኝነትሽ በታሪክ ከነዛ ሰዎች መካከል እንዳትሆኚ፣ ምክንያቱም የዛን ቀን ምላስሽን ቆርጬ ቃል ማውጣት ስለማትችይ።
እኔን ግን በምንም ልታስፈራራኝ አትችልም።
አንቺ አይጥ፣ ማስፈራራት አልፈልግም። እሺ?
ስለዚህ እጄን ልቀቀኝና ልሂድ።
እጅሽን ለቅሻለሁ፣ ግን እንድትሄጂ አልፈቀድኩልሽ።
ያንተ ፍቃድ አያስፈልገኝም።
እንግዲያውስ ቁርጥሽን እወቂ። እሺ? በህይወት መኖር የምትፈልጊ ከሆነ ከአሁኗ ደቂቃ ጀምሮ የኔ ፍቃድ ያስፈልግሻል። እሺ?
ማነኝ ብለህ ነው የምታስበው?
እኔ ባንቴሮ ምንም ነገር ፈልጌ አጥቼ አላውቅም። ፈቅደሽ ካልሰጠሽኝ እኔ በግዴታ እቀበልሻለሁ። ምንድን ነው የሚያስገለፍጥሽ?
ሞኝነት።
ምን አልሽ አንቺ?
እስካሁንም ፈልጌ ያገኘው ምንም ነገር የለም። ለዚህ ነው ስለ መቀበልና ስለ መንጠቅ ብቻ የምታወራው። ግን እኮ ሮዛ አንቺም እየጮሽ ነው።
የጠየኩሽን መልሽልኝ።
ስትገቢ እኮ አላየሁሽም እና ደግሞ ኮቴም የለሽም። ለዛ ነው የጮኩት።
ጥላም ሆነ ኮቴ የለኝም። ለጠላቶቼ ሳያስቡኝ የምከሰት መቅሰፍት ነኝ።
ታዲያ እኔ እኮ ጠላትሽ አይደለሁም።
ባሌን ከእቅፌ የነጠቅሽ ሚጢጢ ሰይጣን ነሽ።
አረ ሮዛ ተይ፣ እንደሷ አትበይ።
ለምን አልልሽም? ዋሻው ተናገሪ። ዋሻው ወይ?
የምገባበት ቤት ያጣው አንድ ችግረኛ እኮ ነኝ። ለምንድን ነው ይህንን መረዳት ያቃተሽ?
አላማሽ ይሄ ባለመሆኑ ነው።
ሌላ አላማ ምንም የለኝም።
ባሌን ማስኮብለል።
እኔ እኮ ገና
አንድ ፍሬ። ይሄኔ ያ ሽማግሌ ባይዘናጋና ዴቭ ጅሎ ባያስኮበልልሽ ኖሮ ይሄኔ አሸክሞሽ ነበር። እሺ
እሺ፣ ግን ይሄንን ነገር
የባሌ ሳያንስሽ ምንም የማያውቀውን ያክስቴ ልጅ በዝሙት አስክረሽ ክፍልሽ እንዲገኝ አደረግሽው።
ሮዛ፣ ለዚህም ተጠያቂ እኔ ነኝ።
እና ሮዛ ናት።
ለምን ብዬ እኔ እሱን
ምናልባት የዝሙት መንፈስ ስለወረሰሽ። በቃሽ! አንቺ ነቀዝ፣ እኔ ላይ እጅሽን አነሳሽ። ይኸውልሽ ባሌን አጥቼ ይሆናል፣ ክብሬን ግን መቼም አላጣውም። እሺ
ሮዚ፣ ሮዝ፣ ስጠራሽ እኮ አልሰማልሽኝ። የምን ቢላ ነው?
አይ እዚህ እኮ ወጥ ልሰራ ብዬ ሽንኩርት ልከትፍ ነው።
ሉሊት ግን ደህና የሆንሽ አትመስይም።
ልክ ናት። እንትን እንተጋገዝ ብለን።
Okay ጥሩ። እሺ ሮዚ፣ አንዴ ፈልጌሽ ነው።
መጣ።
እሺ።
ይኸውልሽ እኔም ሆንን ባንቴሮ አንቺ ላይ ያለን ሀሳብ እንደቀጠለ ነው። እሺ ስለዚህ ከሁኔታው ጋር ተላምደሽ ለመኖር ብትዘጋጂ በጣም ጥሩ ነው።
ምን ነው ስላገዝኩሽ ነው?
ለእኔ አስበህ ሳይሆን ለራስህ ብለህ እንዳደረግከው አውቃለሁ።
ቢሆንስ?
መቼም ቢሆን ለአንተ ያለኝ አመለካከት አይቀየርም።
ትወጂኛለሽ አይደል? እርግጠኛ ነኝ ደግሞ ተመችቼሻለሁ።
አልጋ ላይ ነው የተመቻት። ምን ያስደነግጥሻል? እውነቴን ነው። ሰላምሽን ነው የምነሳሽ።
ሮዛ ሮዛ፣ ለምን መጣሽ?
ልትለጣጠፍባት ስትሞክር ምንም ደስ ስላላልከኝ።
በየትኛውም መንገድ የምትኩራራበትን ቅስሟን መስበርና ተስፋ እንድትቆርጥ ማድረግ ስራችን መስሎኝ
እኮ እኔ እያለሁ።
ቆይ ግን አንቺ ልጅ ቀንተሽ ነው?
እኔ ባንተ?
አዎ በእኔ። ምክንያቱም ይቺ ልጅ ያለሽን ነገር በሙሉ እያሳጣች።
የማይመስል ነገር አታውራ እሺ።
በደንብ አስቢ፣ አትጃጃይ። ትሰሚኛለሽ? ክብርሽን፣ ባልሽን፣ ውሽማሽን ነጥቃሻለች። ከዚህ ሁሉ ነገር ደግሞ ልታደግሽ የምችለው እኔ ብቻ ነኝ።
አፍህን ዝጋ!
ሮዛ፣ ለእኔ እንዳንቺ ማንም ሆኖልኝ አያውቅም። ለአንቺም ቢሆን እንደኔ ማንም ሆኖልሽ አያውቅም። ስለዚህ እምቡጧን ሉሊት እንቅጠፋት፣ እንረዳዳ እያልኩሽ ነው።
ይሄን ሁሉ ነገር የማደርገው ትዳሬ ላይ የመጣውን ፈተና ለመቀልበስ ብዬ ነው እንጂ አንተ የምታደርገውን ነገር ወድጄና ፈቅጄ እንዳይመስልህ እሺ?
ሮዚ፣ እኔ እኮ እያደረግኩ ያለሁት ያዘዝሽኝን ነገር ነው። ምናልባት ቀንተሽ ከሆነ ደግሞ ዛሬም የኔ እጆች አንቺን ለማቀፍ ዝግጁ ናቸው። እሺ? ተሳስተሽ ሁለተኛ
ወይኔ ሮዛ፣ ማንም መቀለጃ ትሆኚ።
አንቺ ፎቶ ፊትሽን ታደርጊበት። አይዞሽ።
በአንቺ ምክንያት ነው የሆንኩት እንደዚህ። ደግሞ አይዞሽ ትላለች እንዴ?
እኔ ደግሞ ምን አደረግኩሽ?
ባንቴሮን እኮ ስታከኪው አይቼሻለሁ።
ኧረ እኔ እንደዛ አላደረግኩም።
አፍሽን ዝጊ።
እሺ አትቆጪ።
ይሄ የተከበረ ቤት ነው። ማንም እንዳሰኘው እየመጣ የሚዳራበትና የሚራባበት ቤት አይደለም። እሺ?
የምትይውን ግን ታውቂዋለሽ?
ምን ልክ አይደለሁም?
በፍጹም ልክ ልትሆኛች።
ንቅንቅ እንዳትይ።
ሮዛ፣ ይሄ እኮ ያክስትሽ ልጅ ነው። ይሄንን ጸባዩን እያወቅሽ የተቀበልሽው አንቺ ነሽ።
እና
አንድ የከፋ ነገር ሊያደርግ ቢሞክር ወይም ቢያደርግ ተጠያቂው አንቺ ነሽ።
አረ ጭራሽም ታስጠነቅቂኝ ጀምረሻል።
እኔ ማንም ልሆን እችላለሁ። እሱ ግን ማን ስለሆነ ነው አንቺ ላይ እጁን የሚያነሳ?
ምን?
ግን በጣም አመመሽ እንዴ?
ባንቴሮ የት ሄዶ ነው?
አላየሁትም።
የማንን ጎፈሬ ስታበጥሪ ነው ያላየሽው?
እንዴት ዋላችሁ?
እኔ ፍቅር፣ ምነው በዚህ ሰዓት?
ለሉሊት ቆንጆ የምስራች ስላለኝ አላስቸለኝም።
ታዲያ እዛም ከሆነ መናገር ትችል ነበር።
ግን እኔ ደግሞ ስጋቷ ከፊቷ ላይ ሲገፈፍ ማየት ፈለግኩ።
ምንድን ነው ዳዊት? እማዬና አባዬ ሰላም አይደሉም እንዴ?
እንዴ ሉሊት፣ surprise ብዬ ክፉ ነገር መናገር ይመስልሻል?
ይቅርታ፣ ለመስማት ስለጓጓሁ እኮ ነው።
ኦ ዴቭ፣ እንግዲህ የምትናገር ከሆነ ተናገር። መግቢያውን አሳጥረው።
አቶ መሰለ በቁጥጥር ስር ውለዋል።
ምን?
ፈጣሪ ያንቺን ጭንቀትና የእናትሽን ጸሎት ሰምተዋል እያልኩሽ እኮ ነው።
የሉሊት ባለቤት።
እኔ የእሱ ሚስት ልሆን መቼም አልችልም።
አሁን አይደለሽም።
ደግሞ ይሄ ምን ማለት ነው?
ዛሬ ባይሳካለትም ነገ ይሳካለታል።
ምን?
አልጠራጠርም።
በቃሽ!
እውነቴን ነው።
በቃሽ አልኩኝ እኮ ሮዛ። በሰው ቁስል ላይ እንጨት መስደድሽን አቁሚ።
እንጨት አይደለም ፌሮ ራሱ ብሰድባት እንዴት ደስ ባለኝ።
አቤት!
ለማንኛውም ደስ ብሎኛል።
እውነት?
ምክንያቱም አሁን ከዚህ እንዳትሄድ የሚያደርጋት ምንም ምክንያት የለም።
አለ።
አለን ያልከው?
አዎ አለ። አትሄድም።
ደግሞ ምን ምክንያት ልትፈጥር ነው?
ይኸውልሽ፣ በመጀመሪያ ሰውየው ታሰረ እንጂ ለፍርድ አልቀረበም።
ሁለተኛውስ?
ሁለተኛው ደግሞ ሉሊት እዚህ ሆና class ትቀጥላለች።
ምን? ሮዛ።
ተሰሚነትሽን፣ ሁሉንም ነገር አጥተሽዋል። ስለዚህ ተረጋግተሽ ማሰብ አለብሽ። በዚህ ከቀጠልሽ ደግሞ ያበቃልሻል። ቺ ሜንጦ የሆነች ልጅ የእውነትም ዓይንሽ እያየ ነው የምትሞሸረው። አዎ፣ ይህን ደግሞ በጭራሽ መፍቀድ የለብሽ። እዚህ ቤት ውስጥ ያለችው አንድ ንግስት ብቻ ናት። እሷም አንቺ ብቻ ነሽ። ተባቱ ሄድ የደደብ ልጅ።
ታጨሻለሽ?
በቃ ለየልህ፣ ነቀልክ፣ አበድክ ማለት ነው።
ማለት ነው።
እኔ ከመቼ ጀምሮ ነው ሲጋራ ሳጨስ ያየኸኝ?
ያው ባልና ሚስት ከአንድ ወንዝ ይቀዳል አይደል የሚባለው? እኔና አንቺም ትንባሆ ከሚባል ሱስ በአንድ ገበሬ ታጭደን ይሆናል።
ራስህን ከኔ ጋር ለማጣመር እየሞከርክ ነው?
No no፣ እንደዛ አይደለም። እጣ ፈንታችን ስለሆነ መሰለኝ ከዛ ሁሉ ጊዜ በኋላ እንደዚህ በቀላሉ ያገኘሁሽ።
ይሄን ሲጋራ እያጨስክ ዴቭ ቢደርስ ምን ሊልህ እንደሚችል ግን ታውቃለህ?
ግድ የለኝም።
ቤቱ እኮ ነው ያለኸው።
ምናልባት አንድ ቀን የኔ ይሆናል።
እኮ እንዴት?
ገድየው።
አሁን መዘላበዱን ተውና የሉሊት ነገር እንዴት የሚሆን ይመስልሃል?
ሮዛ፣ በደንብ ታውቂኛለሽ። እኔ መለማመጥ አልወድም።
አሁን የፈለግከውን ነገር ማድረግ ትችላለህ። ልስቀላት ወይ ልጥበሳትን ብትል ትችላለህ።
ታዲያ ይሄ እኮ ለእኔ በጣም ቀላሉ mission ነው።
ወዴት ነህ?
አይ ሮዛ፣ እናፍቅሻለሁ አይደል?
እዚህ ሆነሽ ነው እንዴ ዝም የምትይኝ? እ? ምን ሆንሽ ደግሞ?
ምንም።
Come on ሮዚ።
ጫፌ እንዳትነካኝ።
Really?
እኔ ላንተ የምተነፍስና የምንቀሳቀስ ጉዝ አሻንጉሊት ነኝ አይደል?
በጭራሽ ሆነሽም አታውቂም፣ ወደፊትም አትሆኝም።
ሮዛ እንደ ማንኛውም ሴት እያሸረገደች አጎንብሳ ትኖርልኛለች ብለህ የምታስብ ከሆነ በጣም ተሳስተሃል። እሺ።
እቺ ልጅ እኮ እዚህ ቤት ብትቆይ ከጉዳቷ ጥቅሟ ነው የሚያመዝነው።
ላንተ አዎ። እኔ ሰለቸው አይደል?
ቆይ ለምንድን ነው ራስሽን ከሌላ ሰው ጋር የምታወዳድሪው?
ብንወዳደርና ብትበልጥ መሰለኝ እዚህ ቤት ውስጥ የሚደረገው ማንኛውም ነገር ከረፈደና ካለቀ በኋላ ለእኔ መረጃው የሚደርሰኝ።
የተለየ አመለካከት ይኖርሻል ብዬ ስላላሰብኩ ነው።
ጣጣ የለውም፣ አትጨናነቅ። እኔ ምን እንደማደርግ የማውቅ ሴት ነኝ።
ምን ልታደርጊ?
በፊት ጠላቴ ሉሊት ብቻ ትመስለኝ ነበር። አሁን ግን አንተም መሆንህን አውቄያለሁ። ግን እመነኝ እሺ፣ ምንም ያህል እንኳን ቢሆን ጨርቃችሁን እስክትጥሉ ድረስ የእግር እሳት ነው መሆንባችሁ።
ምንም አለ።
ማንም ቢሆን ከሮዛ አያመልጥም። እሺ፣ በአካል እንኳን ባንቀላፋ በመንፈስ እከተልሃለሁ።
ይቅርታ ግን በእኔ ምክንያት ነው አይደል የምትጨቃጨቁት?
ሮዛ! አንቺ ሮዛ! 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 እንዳትነካኝ! አንተ እንዳትነካኝ! አንተ በጣም ንጹህና ጨዋ ሰው ነህ። እኔ ግን ማረባ ባለጌና መጥፎ ሰው ነኝ።
ይኸውልህ፣ አሁን ዝም ብለህ ግባና ተኛ።
ኧረ እኔ አልተኛም። ጉዱን ሳላወጣው በጭራሽ አልተኛም።
ስለምን ጉድ ነው የምታወራው?
ስለ ባለቤትህ ጉድ።